የኤንዞ ማሬስካው ቸልሲ ያመጡት ለውጥ የተቺዎችን አፍ ያዘጋ መሆኑ እየታየ ይገኛል። ውድ አድማጮቻችን፣ እንግዲህ አሁን በታህሳስ 3 እንደ ፈረንጆቹ ወይም እንደ አውሮፓውያን አቆጣጠር ላይ 6 ወር ኤንዞ ማሬስካ በቸልሲ አሰልጣኝነት ሞልቷቸዋል። እነዚህ 6 ወራት እንዴት አለፉ? የኤንዞ ማሬስካ አስደናቂው ብቃትስ? ምክንያቱም በጣም በብዙዎቹ ተተችቶ ነበር። ይህንን የተቺዎቹን አፍ አዘግቷል። አሁን ቸልሲ በፕሪሚየር ሊጉ ለ top four ብቻ ሳይሆን ለዋንጫ ተፎካካሪነት ራሱን ያገኘው ይመስላል። ይህ ቡድን አስደናቂ ቡድን መሆኑን በታክቲካዊ ረገድ፣ ከዛ ውጭ ባጨዋወት style ያዘዋወሯቸውን ተጫዋቾች በአግባቡ በመጠቀም፣ ለእያንዳንዱ ተጫዋቾች ከጉዳት የራቁበትን ጊዜ አሳልፈው ከ top six ካሉ ክለቦችም ጋር መፎካከር እንዲችሉ የሚያስችላቸውን ውጤት ያመጡት የኤንዞ ማሬስካው ቸልሲ እንዴት ነው ብለን እንጠይቃለን። ያለፉትን 6 ወራት እንዴት አሳለፉ? ከዛ ውጭ ቸልሲስ በቀጣይ ምን ይጠበቅበታል? በዚህ ፕሮግራማችን የምናብራራላችሁ ይሆናል ውድ አድማጮቻችን። በአጠቃላይ ግን የእናንተ አስተያየት ደግሞ ያስፈልገናል እና comment መስጫ box ላይ ስለ ኤንዞ ማሬስካ ምን ታስባላችሁ? ከዚህ ቀደም ያሰባችሁት አሁን ሀሳባችሁን የለወጣችሁት ካለ አስፍሩልን። ውድ አድማጮቻችን፣ ኤንዞ ማሬስካ ከ6 ወር በፊት ሲሾም በይፋ በሚባል ሁኔታ ነው እንግዲህ የቸልሲን አሿሿም ይህንን በተመለከተ የሚዲያዎች ዘመቻ የተጀመረው። በጣም ብዙዎቹ ወቀሳ ደርሶበት ነበር። ምርጫውን ብዙ ጥያቄ አስነስቷል በማለት ብዙዎቹ ዘግበውት ነበር። ለምሳሌ ያክል ግን ከተዘገቡት ውስጥ አንዳንዱን እንንገራችሁ። ይህ ሌላኛው የቸልሲና የቶዲ ቦሄል ያደረጉት የደደብ ስራ ነው፣ ይህንን አይመት አይጨርስም የሚል አንድ ጋዜጣ ነበር። ሌላኛው ጋዜጣ ደግሞ ልምድ የሌለው ከአቅሙ በላይ የሆነ ስራ ነው የያዘው በማለትም የተቹት ነበር። ለማየት እጓጓለሁ፣ እሱን ለማባረር ለቸልሲ አንድ ዓመት ይበቃል። ይህ ሁሉ የተባለለት ኤንዞ ማሬስካ አስደናቂ ብቃቱን ግን ማሳየቱን እንደቀጠለ መርሳት የለብንም። ያልተጠበቀው ሹመት ነው። በ7 ወራት ይሰናበታል። ከቱሄል ወደ ማሬስካ በአራት አሰልጣኞች ሹመት ትልቅ risk ያለው ነው። ይህ ደግሞ አይሰራም በማለት ብዙዎቹ ተቃውሞት ነበር። አንዱ ደግሞ የመጨረሻው በጣም ያስገረመኝ 5 ዓመትን አስፈርመውታል፣ 5 ወራት በቸልሲ አይቆይም የሚል ነበር። ይህንን ሁሉ የተቺዎቹን አፍ ግን ያዘጋው የኤንዞ ማሬስካው ቸልሲ፣ የኤንዞ ማሬስካ ያሰለጣጠን ሂደት አስገራሚ ነው። አንዳንድ የቸልሲ የቀድሞ ተጫዋቾችም በሚገባ በሚባል ሁኔታ ተቃውሞት ነበር ይባላል። በጣም አስቸጋሪ የነበረበት የቸልሲ ወራትን አሳልፏል። የቸልሲ የቀድሞ ተጫዋቾች የነበሩት ከሌስተር ሲቲ፣ ማለትም ልምድ ከሌለው ከሌስተር ሲቲ አሰልጣኝነት እንዴት ወደ ቸልሲ በቀጥታ ይመጣል በማለት ተቃውሞት ነበር። ያው የአሰልጣኝነት profile ኡን በምታዩበት ጊዜ 14 ጨዋታዎችን ብቻ በፓርማ መርቶ በሁለተኛው ዲቪዥን የተባረረ፣ ይህንንም የሆነው በህዳር በ2021 ነበረ። ከዛ ውጭ በሌስተር ሲቲ ቻምፒዮንሺፑን ከማሸነፍ ውጭ ምንም የተለየ ነገር እንዳላመጣ ብዙዎቹ ሲዘግቡ ነበር። ጆን ኦቢ ሚኬል እንደምታውቁት እንግዲህ አሁን የቸልሲ ደጋፊዎች ብዙ ጊዜ ስለ ቸልሲ ከሚያወሩ በዩቲዩብ ላይ ከምታገኟቸው ፖድካስቶች ውስጥ አንዱ ነው። እሱም ራሱ የሰጠው አስተያየት የቸልሲ ደጋፊዎች ተረጋጉ፣ በጥሩ ዓመቱን ካልጀመርን አስደንጋጭ ነገር ውስጥ እየገባን ነው የምንገኘው። ይህንን ውሳኔ በጣም መጥፎና ስህተት ነው። ቸልሲ በመጀመሪያዎቹ ጨዋታዎች መጥፎ ውጤት የሚያጋጥመው ከሆነ ደጋፊዎች ይቃወማሉ። ደጋፊዎች ብቻ ሳይሆን ባለቤቶቹም ከፍተኛ የሆነ የተቃውሞ ያስነሳሉ በማለት ይህንን አስተያየቱን ሰጥቶ ነበር። ሮበርት ሂውዝ እንደምታስታውሱት የቸልሲ legend ኦች ውስጥ አንዱ ነው። ከፖቼቲኖ ወደ ማሬስካ በማለት አስተያየቱን ሰጥቷል። ጥያቄ የሚያስነሳ ሹመት ነው በማለት በቅድመ ውድድር ጨዋታዎችም በጣም ከባድ ጊዜን አሳልፏል። የኤንዞ ማሬስካው ቸልሲ ሰባት ጨዋታዎችን አድርጎ ስድስቱ ጨዋታዎች ውስጥ አንዱን ነው ማሸነፍ የቻለው። 13 ጎል ተቆጥሮበት ነበር። በጣም የሚገርመው እንግዲህ የስካይ ስፖርት ተንታኙ ደግሞ ጂሚ ካራጋር የሰጠውን አስተያየት ነበር። እኔ ብዙም የጂሚ ካራጋር አድናቂ አይደለሁም። ነገር ግን በማንቸስተር ሲቲው ሽንፈትን ተከትሎ በሰኞ ምሽት በሚደረገው የሳምንቱን ጨዋታ በሚያጠቃልሉበት ፕሮግራም ላይ የቼልሲ ተጫዋቾችን መግዛት ማቆም አለበት፣ ተጫዋቾቹም ለቼልሲ መፈረማቸውን ማቆም አለባቸው። ለምን ለቼልሲ ይፈርማሉ? ምን ነገር በዛ አለ? ከዛ ውጭ ደግሞ ታዳጊዎችና ሳቢ የሆነ ቡድን እንኳን በቸልሲ ቤት የለም በማለት ቸልሲ ያናናቀበት አስተያየቱ ነበር። ነገር ግን ቸልሲ ከነዚህ ሁሉ አስተያየቶች፣ ከነዚህ ሁሉ ተቃውሞዎች፣ ከነዚህ ሁሉ ሂደቶች ሁሉ ተምረው ይህ የኤንዞ ማሬስካው ቡድን አስደማሚ ብቃትን ባለፉት 13 ሳምንት ጨዋታዎች አሳይቷል። ኤንዞ ማሬስካ ትናንት ለዛሬው ጨዋታ ጋዜጣዊ መግለጫ በሚሰጡበት ወቅት አንድ ነገር ተናግረዋል። እኔ ልሆን እችላለሁ በዚህ አሰልጣኝነት የምቀጥለው፣ ያለበለዚያ ሌላ አሰልጣኝም ሊመጣ ይችላል። ነገር ግን 5ና 10 ዓመታትን የአውሮፓን እንዲሁም የእንግሊዝ ፕሪሚየር ሊግን dominant የሚያደርግ ወይም ደግሞ የሚቆጣጠር ቡድን የቸልሲ ነው በማለት አስተያየታቸውን ሰጥተዋል። ይህንን ዛሬ ለእናንተ ለሚዲያ የምናገረው አይደለም። ይህንን ገና የመጀመሪያ ቀን ቸልሲዎች ባነጋገሩኝ ወቅት የመለስኩላቸው ነው በማለት አድናቆታቸውን ለቸልሲ ያላቸው squad ን እና እንዲሁም ቡድኑ ምን ያክል የመድረስ አቅም እንዳለው አስተያየታቸውን ሰጥተዋል። ይህ ቡድን ብዙ ነገሮችን መስራት እንደሚችል ባለፉት 13 ጨዋታዎች አሳይቷል። ይህ ደግሞ በጥሩ አሰልጣኝ መገንባት ይጠበቅበታል። ምክንያቱም አሰልጣኙ የቡድኑ መሪ ነው፣ ከደጋፊዎች ጋር የሚያገናኘውም bridge ነው ማለት እንችላለን፣ ድልድይ ነው። ይህንን ብቃታቸውን ታይቶ በስታምፎርድ ብሪጅ ባለፉት 2ና 3 ዓመታት ደካማ ለነበረው ለቸልሲ አሁን የተለየ ድጋፍ የታየበት፣ ከዛ ውጭ ከቡድኑ ደጋፊዎቹ ሙሉ እምነት ያላቸው፣ ባጨዋወቱ ተደስተው የሚወጡና ብዙ ደጋፊዎች ደግሞ አድናቆታቸውን እየገለጹለት ይገኛሉ። ለኤንዞ ማሬስካ ባለፉት 6 ወራት የደጋፊዎችን ልብ መመለስ፣ ከደጋፊዎች ጋር ጥሩ ግንኙነት መመስረት ችሏል። ለዚህ ደግሞ ትልቁ መሳሪያቸው አንደኛ ግልጸኝነት፣ በአነጋገር ክህሎታቸው በጣም ጥሩ ነው። ግልጽ ናቸው። በቀጥታ መናገር የሚፈልጉትና ማድረስ የሚፈልጉትን በቀጥታ ሲያደርሱ ይታያል። ግራሃም ፖተር እና ማውሪዚዮ ፖቼቲኖ ይህንን በቸልሲ ቤት ውስጥ ማድረግ አልቻሉም። በተለይ ፖቼቲኖ ከባለስልጣናቶቹ ጋር ይጋጭ ነበር። ከዛ ውጭ ከሌሎቹም ሰዎች ጋር፣ ከደጋፊዎቹም ጋር በአንዳንድ አስተያየት አይስማማም ነበር። ያንን ተከትሎ ብዙ ወቀሳ ይቀርብበት ነበር። ማሬስካ ግን ሙሉ በሙሉ በሚባል ደረጃ በጣም የተረጋጋ፣ መናገር የሚፈልገውን ከደጋፊዎች ጋር፣ የማይፈልጋቸውን ተጫዋቾች የሚያናግርበት መንገድ ለቸልሲ በጣም ጠቃሚ ሆኖ ታይቷል። ቸልሲ በፕሪሚየር ሊጉ እንደ ብዙዎቹ እይታ ከሆነ ከሊቨርፑል በመቀጠል በወጥነት የሚጫወተው ቡድን እንደሆነ ይታያል። ከቸልሲ ከአቅሙ በላይ እየሰራ ያለ ቡድን ነው። አቅማቸውን በሚቀጥሉት ወቅታት ማሳደግ ይችላሉ። አሁንም ሁለተኛ ነው የሚገኙ፣ 9 ነጥብ ነው ያለው የነጥብ ልዩነታቸው። ያንን ማጥበብ የሚጠበቅባቸው ይሆናል። እንግዲህ በጥቅምት ወር ሊቨርፑልን፣ ጠንካራውን ሊቨርፑል በአንፊልድ ሮድ ገጥመው በጣም ጠንካራ ፈተናን ሰጠውት። ሊቨርፑል ባገኛቸው ሁለት አጋጣሚዎች ሁለት ጎሎችን አስቆጠረ እንጂ በጨዋታው dominance ከሆነ ቸልሲ አቻ በዛ ጨዋታ ይገባው ነበር። ይህንን ማስቀጠል ከኤንዞ ማሬስካ ይጠበቃል። በሚቀጥሉት ጨዋታዎች ውጤቶችን በማሸነፍ በተለይ ለዘንድሮ የ top four እና እንዲሁም ደግሞ ወደ ቻምፒዮንስ ሊግ መመለስ የሚለውን ነገር ማሳካት ይጠበቅባቸዋል። የኮንፈረንስ ሊጉ ከተሳካ በጣም የተሻለ ነው። በኤፍኤ ካፑም የተሻለ ጨዋታዎችን ማድረግ የሚጠበቅባቸው ይሆናል። ቸልሲዎች የአምናውን ሻምፒዮን የሆነው እንግዲህ ማንቸስተር ሲቲን እንኳን በ2 ነጥብ ይመራሉ። ከዛ ውጭ ደግሞ በሚገርም ሁኔታ ማንቸስተር ሲቲ ያቋሙ መውረድ ቸልሲዎች በደንብ ተጠቅመውበት ይገኛሉ። የ44 ዓመቱ አሰልጣኝ ኤንዞ ማሬስካ በቡድኑ ውስጥ ያላቸው ውህደት፣ ከዛ ውጭ ቸልሲዎችም የወሰዱት፣ ኃላፊዎቹ በተለይ የወሰዱት እርምጃ በጣም የሚገርም ነው። እንግዲህ በዘመናዊ እግር ኳስ ውስጥ 5 ዓመት ለአሰልጣኝ መስጠት በጣም ትልቅ ጊዜ ነው። አድማጮቻችን፣ 5 ዓመት የሚሰጣቸው ከሆነ ደግሞ በጣም ብዙ ቸልሲዎች ይህንን አሰልጣኝ ቢያሰናብቱ እንኳን ብዙ ገንዘብ መክፈል እንዳለባቸው የሚያሳይ ነው። ያንን ማድረግ ግን ግድ ይላቸዋል ወይ ነው። የኤንዞ ማሬስካ ላይ ያላቸው ትልቅ እምነት ስላለ 5 ዓመት ኮንትራት ሰጥቶታል። ለተጫዋቾች 7፣ 9 ዓመት ይሰጣሉ። ስለዚህ ኤንዞ ማሬስካ ይህንን ቡድን በሙሉ ማሳደግ ይጠበቅባቸዋል። ከዛ ውጭ በቶዲ ቦሄል እና በክለር ካፒታል ስር እንግዲህ የፈረሙ ሶስተኛው ቋሚ አሰልጣኝ መሆናቸው መረሳት የለበትም። ግራሃም ፖተር ከቶማስ ቱሄል በኋላ መጥተዋል። ከፖተር ላምፓርድ ነው በጊዜ አሰልጣኝነት የወሰደው። ከዛ ፖቼቲኖ አንድ ዓመት ሙሉ በሙሉ አሰልጥኖታል። ያው ትንሽ አስቸጋሪ የሚያደርገው ፖተር ብዙ ድል አልተሰጠውም ባይ ነኝ። ፖቼቲኖ ሙሉ ድል ተሰጥቶታል። ወደ መጨረሻ የቡድኑን ብቃት ማምጣት ችሎ ነበር። ነገር ግን በቼልሲ አመራሮች እና በቼልሲ ሂደት አካባቢ ስምምነት ላይ አልደረሰም ነበር። እንግዲህ ቶማስ ቱሄል በመስከረም ወር ከተባረሩ በኋላ 13 ጨዋታዎችን የመራው ሌላኛው የሚሆነው እና ድንቁ የሚሆነው ግራሃም ፖተር ብዙ ድል አለመሰጠቱ፣ ከዛ ውጭ ተናጋሪ አልነበረም። የመጣበት ጊዜ አስቸጋሪ ያደርገዋል። በአጠቃላይ ግን ያለፉትን 13 ጨዋታዎች የሶስቱን አሰልጣኞች ሪከርዳቸውን ወይም ደግሞ ያመጡትን ውጤት እስኪ እንይ። ውድ አድማጮቻችን፣ እንግዲህ ባለፉት 13 ጨዋታዎች ሶስቱም አሰልጣኞች ያደረጉት ማሬስካ ሰባቱን ጨዋታ አሸንፈዋል። ፖቼቲኖ አራቱን ነው ማሸነፍ የቻለው። ከዛ ውጭ ደግሞ ፖተር አምስቱን ነው ማሸነፍ የቻለው። አቻ ማሬስካ አራት ነው የወጡት፣ ፖቼቲኖ አራት። ከዛ ውጭ ደግሞ ግራሃም ፖተር ሶስት ነው። የተሸነፉትን በምታዩበት ጊዜ ግን ፖተር አምስት ተሸንፈዋል፣ ፖቼቲኖ አምስት፣ ማሬስካ ሁለት። ይህንን ተከትሎ በአጠቃላይ ኤንዞ ማሬስካ 26 ነጥቦችን የሰበሰቡ ሲሆን ሌላኛው የሆነው ደግሞ ፖቼቲኖ 22 ነጥብን ሰብስቧል። ይህንን ተከትሎ የኤንዞ ማሬስካው ቸልሲ 26 ጎሎችን ያስቆጠረው፣ የፖቼቲኖ ቸልሲ 22፣ ከዛ ውጭ የፖተሩ ደግሞ 14 ነው ማስቆጠር የቻለው። በአጠቃላይ ካያችሁት የተቆጠረባቸው የጎል ደግሞ በምታዩበት ጊዜ ኤንዞ ማሬስካ 14 ነው፣ ፖቼቲኖ 20፣ የፖተር ደግሞ 12 ነው። በአጠቃላይ የሰበሰቡት የነጥብ ልዩነቱን በምናይበት ጊዜ የኤንዞ ማሬስካው ቸልሲ 25 ነጥብ፣ ፖቼቲኖ 16 ነጥብ፣ ፖተር ደግሞ 18 ነጥብን ሰብስበዋል። በሊጉ ደረጃ ስንተኛ ነበሩ ካልን ደግሞ በ13 ጨዋታዎች ማሬስካ ሶስተኛ፣ ግራሃም ፖተር እና ፖቼቲኖ ደግሞ 10ኛ ናቸው። ምን ያክል ይህንን ቡድን አንዳንድ ደጋፊዎች እንደሚሉት ባለፉት 10 ዓመታቶች ውስጥ ከመጡ የቼልሲ ማለትም ቡድኑን ቅርጽ ካስያዙ፣ ለቡድኑ አጨዋወት ከሰጡ አሰልጣኞች ውስጥ አንዱ እና ቀዳሚው ናቸው ይላታል። ምክንያቱም ባለፉት 10 ዓመታቶች ውስጥ ካያችሁ ለምሳሌ የማይረሳው የሚሆነው ለሁለተኛ ጊዜ የመጣው ጆዜ ሞሪኖ ተመልሰው መጥተዋል። ከዛ ውጭ ደግሞ የማይረሳ የነበረው ሌላኛው አሰልጣኝ ብታዩ ደግሞ ባለፉት 10 ዓመታቶች ውስጥ የኮንቴው ቸልሲም ነበር። የኮንቴው ቸልሲም በሚገርም ብቃት ዋንጫውን ማሸነፍ ችሏል። ነገር ግን የሁለቱ ቡድኖች ከኤንዞ ማሬስካው ቸልሲ ምን ይለያሉ ካላችሁ በወጥነት ውጤቶችን የሚያመጣ፣ በሚቀጥለው ዓመት ምን መስራት እንዳለበት፣ ከዛ ውጭ ይሄ የፔፕ ጋርዲዮላ style የምትሉት፣ ፔፕ ጋርዲዮላ ባለፉት 7 ዓመታት ስድስቱን ዋንጫ ያነሳበትን አይነት ለቸልሲ በወጥነት ፕሪሚየር ሊጉን dominant ማድረግ ይፈልጋሉ። ለእንደዚህ አይነት አሰልጣኝ ደግሞ የተሰራ ይመስላል። ማሬስካ እድለኛም ናቸው ማለት ይቻላል። አንዳንዴ ካይሴዶ፣ ኤንዞ ፈርናንዴዝ፣ ጃክሰን ብዙዎቹ ተጫዋቾች በቡድን ውስጥ መላመድና ፖቼቲኖ ከየካቲት ወር ጀምሮ የሰራው ቡድን ጥሩ ስለነበር ያንን ብቃታቸውን ማስቀጠል ችለዋል። የቡድኑ አመራሮች በጣም ተሻሽለዋል። ከዛ ውጭ ደግሞ የክለቡ የሰልጣኞቹ፣ sporting ዳይሬክተሮቹ ሌላኛው ያሉትን ቅርጽ የያዘ ቡድን ይመስላል። ግራሃም ፖተር ከብራይተን ሲያመጡ እንደዚህ አይነት ቅርጽ አልነበረም። ቸልሲ ግን የተሻለ perform ለማድረግ እና የተሻለ ውጤቶችን ለማምጣት ሲል አሁን ኤንዞ ማሬስካን ሲሾም ግን ቅርጹ እንዳለ ነው። ከዛ ውጭ ግን በእነዚህ ወቅቶች ግን በቀላሉ አይደለም ኤንዞ ማሬስካ ስኬታማ ናቸው የምንለው። ብዙ አይነት ማስረጃ አሉ። ለምሳሌ ትልልቆቹ ተጫዋች የሆኑትን ራሂም ስተርሊንግን፣ ቺልዌልን ከቡድኑ training እንዲሰሩ አድርገዋል። በእኔ ቡድን ውስጥ አይካተቱም ብለው ይህ ትልልቅ ኃላፊነት የሚጠይቅ ነው። ከዛ ውጭ ደግሞ የፈርናንዴዝ በኮፓ አሜሪካው ያጋጠመው ጉዳይ ከዘረኝነት ጋር ተያይዞ ያንን የፈቱበት መንገድ ከተጫዋቾች ጋር የመግባባት አቅማቸው ከፍተኛ እንደሆነ የሚያሳይ ነበር። ከዛ ውጭ ተጫዋች አያያዛቸውን የሚያሳዩበት መንገድ ነበር። ከዛ ውጭ የክለር ካፒታልና የቶዲ ቦሄል ግጭት ራሱ ለኤንዞ ማሬስካ ፈታኝ ነበር። ያን ወቅት የሪቺ ጀምስ አሁንም እየተጎዳ ቡድኑ አምበል የሌለው መምሰል፣ ይህም ሁሉ ኤንዞ ማሬስካ ሙሉ በሙሉ አካተውና በደንብ በተጽዕኖ ውስጥ አልፈው ጫናዎችን ተቋቁመው ውጤታማና ስኬታማ ሲሆኑ ይታያል። ሲቲ እና ሊቨርፑል ጋር ነው እንግዲህ የተሸነፉት። ከዛ ውጭ ከአርሰናልና ከዩናይትድ ጋር ወጥተዋል። አሁንም ቸልሲ ተፈሪነቱን ለመመለስ ኤንዞ ማሬስካ ትክክለኛው አሰልጣኝ ናቸው ብሎ ያስባሉ። በአጠቃላይ ስታዩት የኤንዞ ማሬስካው ቸልሲ በቀጣዩ ዓመታቶች ውስጥ በ5ና የ10 ዓመት እቅዱ ሙሉ አውሮፓን መቆጣጠር ነው። ታዳጊ ተጫዋቾች ይመጣሉ። አሮን አንሲልሞ፣ ካሌብ ዋሊ፣ ማይክ ፔንደርሰን ተከላካይና በረኞችን ማለት ነው። ከዛ ውጭ በአማካይ በኩል እነ ሳንቶስ ይመለሳል። ከዛ ውጭ በአጥቂ በኩል ኬንድሪክ ፓይዝ፣ ስቴፋ ዊሊያን ይመጣሉ። እነዚህ ተጫዋቾችን ጨምሮ እንደ ቡድን ትልቅ አብዮትን እያካሄዱ ይገኛሉ። ይህ አብዮት ወይም ይህ process ውጤታማ ይሆናል የምናየው ይሆናል። ነገር ግን መርሳት የሌለብን ኤንዞ ማሬስካን ማመስገን የሚገባው የተቺዎቹን አፍ ከጄሚ ካራገር እስከ እንግሊዝ ሚዲያዎች ዝም ማስባል ችለውበታል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። አድማጮቻችን።